እሺ፣ ብዙዎቻችን የፀጉር ሻምፖ ተቸግረናል። ጸጉሬ ተሻምፖ ነው መሰለኝ ይረግፋል፣ ይበጣጠሳል፣ አያድግም ለምትሉ ዛሬ እንግዲህ መፍትሄውን እኔ ሁልጊዜ የምጠቀመውን የራሴን ሻምፖ ዛሬ አሰራሩን በቤት ውስጥ ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ነባሮች ቤተሰቦቼ ሁሌም ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር የሚያስፈልገን ለሻምፖ አሰራሩ ማለት ነው። እዚህ ጋር ቁርንፍድ፣ አንድ ቁርንፍድ፣ አንድ ማንኪያ ቁርንፍድ ማለት ነው። በነገራችን ላይ ቪዲዮውን እስከ መጨረሻው እዩት፣ ሌላ ግብአቶችም ስላሉ ቪዲዮውን እስከ መጨረሻው እስከ ማብራሪያው ስትሰሙት ለእናንተም ስለሚጠቅማችሁ ማለት ነው። እዚህ ጋር 2 ማንኪያ ጥቁር አዝሙድ እና 1 ማንኪያ ሮዝመሪ ማለት ነው። ስጋ መጥበሻው ከሌላችሁ አለማድረግ ትችላላችሁ። ነገር ግን የነኚህ ጥቅሞቹ የቁርንፍድም ጸጉር በጣም ነው የሚያሳድገው የሚያፋፋላችሁ። ጥቁር አዝሙድ ደግሞ እንደዛው ጸጉራችሁ እንዲጠቁር እንዲሁም ደግሞ እንደኔ ሽበት ላስቸገራችሁ ያለ እድሜያችሁ ማለት ነው እሱን ያጠፋላችኋል ማለት ነው። እና ማብራሪያውን መጨረሻ ላይ አብራራላችኋለሁ። አሁን አሰራሩን ተከታተሉኝ። እና እዚህ ጋር ፈጭቼ ስጨርስ ምንድነው ያደረኩት? እዚህ ጋር መላለኝ ማለት ነው። ኒኪያ ነው የምትባለው በአማርኛ በሱ ማለት ነው። እዚህ ጋር ቡና 3 ማንኪያ ጨምሬ ያለውኝ። እንትን ቡና ታውቃላችሁ ፀጉራችንን ያሳምርልናል፣ እንዲሁም ደግሞ ያፋፋልናል። የራስ መሀላችን እንትን ታለ ቆዳችንን የቆሰለ ምናምን ታለ ያክምልናል ማለት ነው። እና እዚህ ጋር ደግሞ ሩዝ አለኝ። ሩዝ እንደምታውቁት ለጸጉር በጣም ቆንጆ ነው። ለጸጉር ብትሉ ለፊት ብትሉ እንደ ሁሉም ጋር ማለት ነው። እና እዚህ ጋር 3 ማንኪያ ሩዝ ተጠቅሜ ያለውኝ። እዚህ ጋር እንግዲህ ውሃውን ፈትቻለሁ። አፍልቼ ስጨርስ ሁሉን በአንድ ላይ እንደዚህ ያደርገዋለሁ። ተፈለጋችሁ እሳት ላይ መጣድ ትችላላችሁ። እሳት ላይ መጣድ ትችላላችሁ ማለት ነው። እኔ ግን ሽታ ስለሚያመጣ ቤተሰቦቼ ቤት ስለነበሩ ምንድነው ያደረኩት? እንደዚህ ነው፣ በዚህ ዘዴ ነው የተጠቀምኩት ማለት ነው። ለድምጼ እንግዲህ በጣም ይቅርታ ጉንፋን ይዞኛል ማለት ነው። አፍኖ ይዞኛል እና ለዛ ነው። እና ይሄንን እኔ ለአንድ ሰዓት ነው ያቆየሁት እላው ላይ ማለት ነው። እናንተ ደግሞ 30 ደቂቃ ጊዜ ታላችሁ እሳትም ላይ 15 ደቂቃ ብጥዱት ይበቃዋል ማለት ነው። እና እዚህ ጋር እንደምታዩት ማጥለያ ያለኝ አጠለዋለሁኝ። እንደዚህ እንትን ማትል ማለት ነው፣ ዝቃጩን እንዳይወርድ ማለት ነው። እና እንደዚህ አድርጌ እንትን ታጠለልኩ በኋላ ጥላዩን አልጥለውም፣ ጥላዩን አልጥለውም ማለት ነው። ሌላ ጊዜ እንትን ስል ለጸጉሬ ማስክ ስሰራለት አብሬ ቀልቅዬ እንትን ለዋለሁ ማለት ነው። እና እዚህ ጋር ሁሉን አጥልዬ እንትን ታልኩ በኋላ ሻምፖ የምትጠቀሙትን ሻምፖ ጨምሩት ማለት ነው። ሻምፖ የምትጠቀሙትን አይነት የሚመቻችሁን። ብዙዎቻችሁ ከሻምፖ ነው መሰለኝ ያው አይመቸኝም፣ በቃ አላድግ አለኝ ይሄ ጸጉር እንትን አለ። ስለዚህ እንደዚህ ከውጭ አብዛኞቻችን በተለይ በኮንትራት ቤት ከሆነ የምንኖረው ቤተሰቦቻችን እነሱ የመረጡልንን ስለሆነ የምንጠቀመው፣ እኛ ደግሞ በቤት ውስጥ እንደዚህ እያሳመርን ሌላ ሌሎች ቅመሞችን እየቀመምን ጸጉራችንን ማሳደግ እንችላለን፣ ማፋፋት እንችላለን ማለት ነው። እና እንደዚህ አድርጌ እንትን ታልኩ በኋላ እንግዲህ እየታጠብኩኝ አሳያችኋለሁ። ማታ ነው የሰራሁ፣ በማግስቱ እንትን ብያለሁ። ዝቃጩን እዛ ውስጥ አድርጌያለሁ ማለት ነው። እንግዲህ እንደምታዩት ጸጉሬን ጠዋት ልታጠብ ነው። እንደዚህ የኔ ጸጉር እንደምታዩት ሁሌም ስለምጠቀመው እንደዚህ በጣም ነው የሚያምረው። በዚሁ አጋጣሚ ያው እኔም አይቼ ነው ዩቲዩብ ላይ እንደዚህ እንትን ያልኩት ማለት ነው። በመጀመሪያ እኔ አይቼ ራሴ ላይ ሞክራለሁኝ። ሞክሬ ከዛ በኋላ commentator ኦችንም አንብቤ በጣም ነው እየጠቀመ ምናምን ስላሉ እኔ ደግሞ ጨመር አድርጌ ለራሴ የምወደውን የሚመቸኝን ሰራሁት ማለት ነው። ስሞክረው ለራሴ ተጠቀመኝ እና ለምን ለቤተሰቦች ያላካፍላቸውም ብዬ ነው። እና እንደዚህ አድርጌ አሁን እየታጠብኩ አሳያቸዋለሁ ማለት ነው።
እና ምን ልላችሁ ነው፣ አብዛኞቻችሁ እንደዚህ አድርጌ አሁን እንግዲህ ይቅርታ ሌላ ሌላ ነገር ተታያቸው እንግዲህ አይመችም። ወይኔ በተለይ ለዛውም ማለት ነው እንዴት እንደጨረስኩት የድሃ ስልኬን በቃ ውሃ ጥባት ይሆን ምናምን እያልኩኝ እየፈራሁኝ ነበር እንትን ያልኩት፣ ግን እግዚአብሔር ይመስገን ተርፋለች ማለት ነው። እና እንደዚህ አድርጌ እንትን ብዬ እንደዚህ አድርጌ ማለት ጊዜ ይፈጃል እንትን ሳስበው እኔ ጸጉሬ ብዙ ስለሆነ ብዙ አድርጌ ነው የሰራሁት። እናንተ ግን ምን ማድረግ አለባችሁ መሰላችሁ? በሳምንት በሳምንት ስትታጠቡ ለአንድ የሚጠቅማችሁን ለአንድ ቀን የሚያገለግላችሁን በሳምንት ስለሆነ ትንሽ እንትን እያላችሁ ውሃውን ያኔ እንትን ያላችሁትን ውሃ ፍሪጅ ማድረግ ትችላላችሁ። ልክ ልትታጠቡ ስትሉ ከዛ ቅልቅል እያደረጋችሁ መስራት ትችላላችሁ። አይ አብዛኞቻችን እኔ መዋሸት አልፈልግም፣ ምክንያቱም ይሄ ስራ ነው። ሁላችንም አይተን እንትን የምንለው ለጊዜው ሊታይልን ይችላል፣ ግን ወደፊት ደግሞ ልትረግሙኝ ስለምችሉ ማለት ነው። እና ምንድነው ይሄን የምላችሁ ከሻምፖን ከስራ አድርጎ ሌላ እንዳላደረጉ ይሄ ብቻ ሻምፖ እንደሚመስል ነው የሚያረን። ግን እንደዛ ሳይሆን ማድረግ ያለባችሁ እንዳልኳችሁ በምትጠቀሙ ሻምፖ እንደዚህ እየቀለቀላችሁ መስራት ትችላላችሁ። እንደ ሻምፖ መስራት የሚቻል አለ፣ በሳሙና ተደርጎ እሱን እንሰራላችኋለሁ ሌላ ጊዜ ማለት ነው። እና የምልላችሁ ነው እንደዚህ በሳምንት ስትታጠቡ ትንሽ ቀነስ እያደረጋችሁ ውሃውን አንዴ ሰርታችሁ ግን ፍሪጅ ውስጥ ማስቀመጥ ትችላላችሁ። ልትታጠቡ ስትሉ እንዳልኳችሁ እንደዚህ እየበጠበጣችሁ መስራትም ትችላላችሁ። እንደገናም ደግሞ አንድ ጊዜ አድርጋችሁ እንደ ማስቀመጥ ትችላላችሁ፣ ለሳምንት ለ2 ሳምንት ማለት ነው። እና እንደምታዩት የኔ ጸጉር እንደዚህ ታጥቤ ጨርሻለሁኝ። እንደዚህ ሆኗል። ሲፈልግ ያቀላል፣ ሲፈልግ እንትን ይላል ማለት ነው፣ የጠዋት ስለሆነ። እና እኔ ጸጉሬ እንደምታዩት ብዙ ነው። ሲታጠብ ደግሞ እኛ ኢትዮጵያውያኖች ጸጉር፣ እኔ ጸጉሬ በጣም ስታጠበው ያጥርብኛል፣ ምን ይሻለኛል የምትሏላችሁ፣ ይሰበሰባል ስትም የሁላችንም ነው። ጸጉር ሲታጠብ ያጥራል፣ እንደገና ደግሞ ይሰበሰባልም ማለት ነው። ስለዚህ ቀስ ብላችሁ እንደዚህ ተታጠብን በኋላ እኔ አሁን ትታጠብኩ ምን ላድርገው ጫፉ ይደርቅብኛል ላላችሁኝ comment ስላየውኝ ምንድነው የማደርገው ወዲያውኑ ላሳያችሁ እኔ ሁልጊዜ ስራዬ ማለት ነው። እዚህ ጋር ደግሞ ከታች አለ የሰራሁት ቅባቶች አሉ። የቁርንፍድና የሮዝመሪ ቅባት ነው እና የሮዝመሪውን ቅባት ነው የተቀባው ይሄ ማለት ነው። እኔ አንዴ ነው ቅባት ምሰራውና እንደዚህ አድርጌ ከስር በመጀመሪያ እንደዚህ እርጥቡን እንዳለ እርጥብ ነው እንደምታዩት፣ እርጥቡን እንደዚህ ታጥቤ ስጨርስ እርጥቡን እንደዚህ ቀባዋለሁ ማለት ነው። እንግዲህ በመሀል ጓደኛው ልቡ ልብ እያለች ነው እንግዲህ። እና ምንድነው እንትን ይሄንኛውንም ይሄ የእንትኑ ማለት ነው። ይሄኛውም የጭቃ ቅባት ተስራለላችሁ ገብታችሁ አጠቃቀሙ ማለት ነው። አጠቃቀሙ አለላችሁ እውት። ይሄንን ምንድነው የማደርገው ጫፉን ብቻ ነው እንጂ መሀሉን ተስር አላስነካውም ጸጉሬ ማለት ነው። ለጫፉ ስለሆነ የሚጠቅመኝ። ከዛ እንደምታዩት እንደዚህ ሁለት ቦታ ግምድ አደርገዋለሁ ማለት ነው። እኔ ሁሌም ቢሆን ሁለት ቦታ እንደዚህ ነው የምጠቀልለው። በማግስቱ እንግዲህ እንደዚህ እፈተዋለሁ ማለት ነው። ወይ 3 ቀን ወይ 2 ቀን አሳድሬ እና እንደዚህ አድርጌ የተረፈኝ አስቀምጠዋለሁ። ተተፈታ በኋላ እንደምታዩት ይተረተር እንደዚህ ይሆናል ማለት ነው። ያው አሁንም ቢሆን ጸጉሬ አልተፍታታም በደንብ ማለት ነው። እና እንደዚህ ያማረ በጣም ጥቁር ያለ ጸጉር ነው የሚሆንላችሁና ሁሉም ጠቃሚ ስለሆኑ ቡናውም ብትሉ ሮዝመሪም ቁርንፍዱም ሁሉም ማለት ነው እና የሚጠቅመን ስለሆነ እንትን በሉት ማለት ነው። ተጠቀሙት ብዬ ነው የማስበው የምመክራችሁ ማለት ነው። እንግዲህ ሌላም ደግሞ challenge ጀምሬ ያላችሁኝ ያላችሁ ውዴቶች ጀምራለሁኝ፣ ግን አሁን ትንሽ የራሴ ያልተመቻቸልኝ አለ። እሱን አመቻችቼ ማለት ነው ሁሉም ነገር ሲስተካከልልኝ እመጣለሁኝ። አሁን ሲመቸኝ ለጊዜው ለራሴ ለራሴ የምጠቀመው ነው እኔ ወደ እናንተ ይዤላችሁ የምመጣው ታውቃላችሁ። በሳምንት በሳምንት የምጠቀመውን ቅባቱን ሁሉንም እና ስራዬ ብሌ እመለሳለሁ ማለት ነው። እና እንደምታዩት እንደዚህ ከፈት ከፈት ስታረጉት ራሱ በጣም ነው የሚያምረው ውስጡ ገላው ማለት ነው። እና ስከፍሉት ማለት ነው።
እና የዛሬ ቪዲዮ ይህንን ይመስላል። ለቻናሌ አሁንም በድጋሚ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። ደግሞ 5000 ስላስገባችሁኝ በእውነት በጣም ነው የማመሰግነው። በጣም ነው ደስ ያለኝ ማለት ነው። በጣም ብዙዎቻችሁ በርቺ፣ ጠንክሪ ምናምን እያላችሁ የኮሜንታችሁ በእውነት እኔ እንጃ ቃላት ነው ያጠረኝ ማለት ነው። እና በጣም ነው ደስ ያለኝ። እኔም የተሻሉ ስራዎችን ይዤ ለመምጣት የጠቀመኝን ቃል ገባላችኋለሁኝ። አመሰግናለሁ። ሰላም ለሀገራችን ይሁን። ቻው። መልካም ጊዜ፣ መልካም ቆይታ።